ሰላም፣ እንደምን ዋላችሁ። እነሆ ከትላንትናው ቪዲዮ የቀጠለውን ክፍል ይዘን ቀርበናል። ተከታተሉን። ራስን መግደል ያው ግድያ ነው። ስለሆነም በኃጢአትነቱ ዙሪያ ውዝግብ ይኖራል ብለን አንጠብቅም። ራስን መግደል ገዳዩ በግልጽ የታወቀበት ለፍርድ የማይመች ወንጀል ነው። እንግዲህ ራሱን በራሱ ሊያጠፋ እያደባ የሚገኝ ማንነት ጣረሞታዊ ውጥንጥኖሹን ችላ ብሎ ለሞት አስጨናቂ ዝብዘባ እጅ እንዳይሰጥ ማደፋፈር የዚህ ወሬ ዓላማ ነው። በሞት ጥርስ እየታኘከ ያለው ወገን ብቻውን እንዳልሆነና ብርታትን ተቀዳጅቶ በእንቢታ መንፈስ የሞትን ጥርስ ያደቀው ዘንድ ነው የዛሬው አዋጅ። ራስን መግደል ምንም ያህል ሰበብ ቢደረደርለት ልክ ከመሆን ምስራቅ ከምዕራብ የራቀውን ያህል ርቋል። መቼም ራስ አጥፊው ግለሰብ ለሞቱ በቂ ነው ብሎ የሚደረድራቸው ምክንያቶች እንዳሉት ግልጽ ነው። ነገር ግን ሰው ሆኖ መፈጠርን ለመሞት ከተደረደሩ ሰበባ ሰበቦች አንጻር ቢመዘን በምክንያቶቹ ከንቱነት ተገርሞ በሞት ላይ በተሳለቀበት ነበር። ነጋ ጠባ ለሌሎች በማይሰማ ጩኸት በከፍተኛ ጽልመታዊ ትጋት በሞት ሰፋፊ አፎች እየተተገተጉ ያሉ ሞት የሚያሳድዳቸው ዙሪያቸው በሞት ድምፅ ጫጫታ የታወከ ሰዎች አሉ። እነዚህ ሊታዘንላቸው ብቻ ሳይሆን ከእዛ ዘግናኝ የሞት ጫጫታ የማምለጫ መላው ልናሳያቸው ይገባል። ለእንዲህ አይነት እህት ወንድሞቻችን የምንለው ነገር ሊኖር ግድ ይላል። እሱም ሕይወት ይሻልሃል እምቢ በል፣ ሕይወት ይሻልሻል እምቢ በይ ነው። ሞት ለአደገኛ አጥርና ለኃይል ተሸካሚ ሽቦ የተለጠፈው የጭንቅላትና የቅልጥም አጽም ምስል አድርገን ከልጅነት እስከ እውቀት የለመድነው አይነት ነገር አይደለም። ሞት ያለው በየዕለት ሕይወት ውስጥ ነው። ልክ በሌለው ቅሉጥና ሳይታሰብ ዘው ይላል። መቼና የት መሆኑን አያሳውቅም። አለመጠርጠርና አለመታወቅ አመሉ ነው። ዘሎ ለማነቅ ለማወጥ ዘሎ ለማነቅ ለመዋጥ እንደቋመጠ ነው። ሐሳብና አንጎል ሜዳው ናቸው ውድማዎቹ። የይለፍ ምልክቶቹ ያልተጠበቀ ደዌ፣ ያልተጠበቀ ክስረት፣ ያልተጠበቀ ውድቀት፣ ድንገተኛ ስኬት ማጣት፣ ያፈቀሩትን መነጠቅ፣ የማያባራ ስቃይ፣ ሐሳባዊ ውዥንብር፣ ልቅ ፍልስፍና፣ ከምስራቅም ከምዕራብም የመነጨ ሐሰተኛ ትምህርት ወዘተ ነው። ግብታዊ እርምጃ ወስደው በራሳቸው ላይ የሞት ፍርድ የሚፈጽሙትን የመታደግ ዕድል ያመለጠ ቢሆንም ሞት የይለፍ ስልቶቹን ይዞ እየነዘነዛቸው ላሉት ግን የሞትን ቀፋፊ ልሳን የሚዘጉበት መላ አለ። በእምነት የሚነገር ቃል። ሞት ራሱን በሟች ላይ እስኪያነግስ ድረስ ዝም አይልም። ሞት ይሻላል፣ ሙትት ብለህ ብታርፈው ይሻላል ብሎ ይመክራል። ራሱ ሞት እኮ ነው። አንዳንዴ በሟች አፍ ይገለገል ዘንድ ፈጽሞ እፍረት አያውቅም። ሌላ ጊዜ ሞት ችላ ባላቸው ፌዘኞች፣ ዋዘኞች ወይም ክፉ መካሪዎችን በኩል ልፋፌውን ያውጃል። በሞት ተጽዕኖ ስር ያደረች ነፍስ ሞት ራሱን አባዝቶ ከሁሉም አቅጣጫ እንዲታያት ሞት ራሱ ብዙ መላዎችንና መገልገያዎችን ይጠቀማል። ሞት ከሕይወት መሻሉን በሞት ሐሳብ በተጠመደው ሰው ዙሪያ እንዲያስተጋባ ያደርጋል። ሁሉ ነገር የሞት ባልደረባ የሆነ እስኪመስል ድረስ ሞት ሐሳቢው በሞት ሐሳብ ይዋጣል። ለተፈጠረው፣ ለሆነው፣ ሊሆን ላለው የሕይወት ውጥንቅጥ መፍትሄው ሞት መሆኑን እየጎላ የመጣበት ሰው ቀስ በቀስ የመሞቻ ስልቶችን ማሰላሰል መጀመሩ አይቀሬ ነው። ወደዚህ ደረጃ የተሻገረ የሞት ስብከት ገባኝ ያለ ሰው እጅግ በፍጥነት እርዳታ ያስፈልገዋል። እዚህ ደረጃም ላይ ለደረሰ እምቢ ለማለት አልረፈደም። እንዲህም ላለው ውድ ወንድም ሊነገረው የሚገባ እውነት ይህ ነው። ወንድሜ ሆይ ሞት አይመጥንህም። እናም እምቢ በል፣ አትሙት። እያንዳንዱ ቀን አዲስ ጅማሬ ነው። ሞትና የሞት ጋሻ ጃግሬዎች በብዙ ብልጠትና ስልጡንነት እንደሚሉት ዛሬም እንደ ትላንት ያረጀ ሳይሆን ዛሬ አዲስ ነው። እኛ ሰዎች አንዳንዴ ልብ የማንለው ቀናት በትዕዛዛት የሚመጡ በአዲስ ተስፋ የተሞሉ አዳዲስ ስሪቶች ናቸው። ዛሬ ቢያረጅ እንኳ ነገ ፍጹም አዲስ ነው።
ከሰማይ በታች አዲስ ነገር ባይኖርም ከሰማይ በላይ ግን ሁሉም ነገር ሁሉም ነገር አዲስ ነው። ቀናት የሚሰሩት ደግሞ ከሰማያት በላይ በሚወጣ ትእዛዛት ነው። መሽቶ በነጋ ቁጥር አዲስነት ቀንን ተመስሎ እየጎበኘን የምንኖር ቀናት ለእኛ የተሰሩልንን። ሞት በዚህ ውስጥ ምንም እድል ፈንታ የለውም። ስለዚህ ነገ ይዞት የሚመጣው ሌላ ነገር አለና ከመሞት ይልቅ ለመኖር በቂ ምክንያት አለ። እናም ወንድሜ እምቢ በል፣ አይዞሽ እህቴ እምቢ በይ። ለሞት ስብከት በፍጹም አትገዙ። ብዙዎች በብዙ አቅጣጫ የሞትን ድምፅ ሰምተዋል። ስቃያቸው ሞትን ሰብኳቸዋል። የመጽሐፍ ቅዱሱ ኢዮብ በስቃይ ውስጥ ስለ ሞት አስቧል። ተወልዶ እያለ ስላለመወለድ ሰብኳል። ስቃይ ሞትን ማሳሰቡ እውነት ቢሆንም ሞት ግን በስቃይ ስብከቱም እንኳ እምቢሆን እምቢ ሊባል ይገባዋል። ምነው ቢሉ ሞት ሰውን አይመጥንም። ሞት በድንገት ከፍቅር ሙቀት ወደ ብቸኝነት ቅዝቃዜ ለወረዱት ጾታዊ ፍቅር ጅማሬም ፍጻሜም ነው የሚል በቂ ስብከት አለው። እናም ያለሱ ያለሷ ምን ኑሮ አለ ይላል። በዚህ ስብከቱ በትዝታ ዱላ የሞት አሳቢውን ሰው አናት እየቀጠቀጠ ከሞት ሌላ ምንም ማሰብ እንዳይችል ያነፍዘዋል። ሰው ለፍቅር ብቻ እንደተፈጠረ ይህ አይነት ፍቅር ያልተሳካለት ደግሞ ሞት የሚገባው መሆኑን የሚያውጠነጥን በውስጡ የሞትና ሕይወት ንትርክ የሞላበት ሞት አሳቢ ማስተዋል ይገባዋል። ከጥቂት ወራትና ዓመታት በኋላ ይህ የሞት ስብከት ለሞት የማያበቃ የሞት ተንኮል መሆኑን ሲገለጥለት በሕይወት መኖር ከመሞት መሻሉን በአፉ ይመሰክራልና ዛሬም በሕይወት ባኖረችው እንጥፍጣፊም ተስፋ ቢሆን እምቢ ብሎ የሞትን ጉድጓድ ሊደፍን ይገባዋል። እጅግ የሚያትከነክን ምሬት፣ የከፋ መደበትና ድብርት፣ ስር የሰደደ መሰላቸት፣ ቅጥ ያጣ ተስፋ መቁረጥ፣ ልክ የለሽ የሕይወት ትርጉም ፍለጋ፣ ቅናት ያጠላበት አፍላ የጾታ ፍቅር፣ ተስፋ አልባ ኪሳራ፣ ምንጩ ያልታወቀ ቀፋፊ ድምፅና ወዘተን የመሳሰሉ ክስተቶች ጀምሮ ወይም ጀምሮሽ እንደሆነ ይህ ጅማሮ በውስጣዊ የመከራ መቃተትና እልም ባለ ጭንቀት የታጀበ ሆኖ ሞትንና የመሞቻ መላዎችን ወደ ማጠንጠን ደረጃ ሊያደርስ ሊያሽቀነጥር ወይም ሊያሽቀነጥርሽ ይችላል። ወደ እንደዚህ አይነቱ አዘቅት አሽቆልቁለ ወይም አሽቆልቁለሽ እንደሆን ያ ቀፋፊ ሞት ጥላውን የመጣሉ ምልክት ነውና ይህን ጥላ ገፎ ለማስወገድ መንቃት ያስፈልጋል። በእንዲህ አይነት የአመፅ ፈሳሽ አልተከበብኩም፣ ይህ የሲኦል ጣር በሰፈርም የለ የምንል ደግሞ እንደዚህ አይነቶችን ወንድምና እህቶች ከዚህ የሞት ጥላ ለመታደግ እግዚአብሔር የላከን በትርና ምርኩዝ መሆን ይጠበቅብናልና ከከንፈር መጠጣ ላለፈ አስተዋጽኦ መነሳሳት እንችል ዘንድ ይገባናል። በዋናው መሳሪያ በጸሎት በመፋለም። ነፍሴም ከአጥንቴ ይልቅ መታነቅንና ሞትን መረጠች። ሕይወቴን ናቅኋት፣ ለዘላለም ልኖር አልወድም፣ የሕይወቴ ዘመን እስትንፋስ ነውና ተወኝ ብሎ ጽፏል የእግዚአብሔር ሰው ኢዮብ። ነገር ግን ገመድ አንስቶ አልተንጠለጠለም። የሞት ሐሳብ የሞት ምንጭ የሆነው ዲያብሎስ የሞት ጥላውን ባጠላበት ጊዜ በማንም ውስጥ ሊፈጠር ይችላል። ምድረ አዳም ሐሳቡ በተከሰተበት ቁጥር ለራሱ ባጠመደው የሞት ወጥመድ ራሱን ቢያሰናብት ለምስክር የሚቀርም ባልነበረ ነበር። ስለዚህ ራስን የማጥፋት ሐሳብ ብልጭ ድርግም ማለቱ ሐሳቡ የመጣበትን ሰው ሊያደናብረው አይገባም። እነሆ ኢዮብ ነፍሴ መታነቅን መረጠች እስኪል ድረስ በሞት ጣር ተከቦ ነበር። ሆኖም ሞትን ድል አድርጎ በምስጋና የተሞላን ሕይወት ፍጻሜ በሕይወቱ አስተምሮናል። ስለዚህ እየጨፈላለቀን ያለው ዘግናኝ ትርጉም አልባነት፣ ቀፋፊና አስጨናቂ ድብርት፣ ሰው የማይገነዘበው ልክ የለሽ ባዶነት በማይታይ ትሮቹ ውስጣችንን ቢያመሳቅለው እንኳ ይህም ሊሸነፍ መቻሉ በኢዮብ ሕይወት ፍንትው ብሎ ታይቷል። ይህ የሞት ወጥመድ ለእኛ መጀመሪያና መጨረሻ አለመሆኑን አምነን በሞት አናት ላይ መራመድ ይገባናል። የርስታችን ገመድ መውደቂያ ሕይወት ናት፣ የተዋበች ርስት። እንግዲህ ራስን የማጥፋት መፍትሄነት ውሸት ነው፣ የሐሰት መድኃኒት። ሰው በገዛ ፈቃዱ ወደዚህ ምድር ያልመጣ ፍጥረት ስለሆነ ወደማይቀረው መሄድ ያለበት በገዛ ፈቃዱ ሊሆን አይችልም።
ፍጥረት የሚያስተምረውም እሱን ነው። ምሕረቱ ከሕይወትም ይበልጣልና በሞት ማስፈራራት ልክ ወደ ምሕረቱ ዙፋን መጠጋት ይብዛልን። ቪዲዮን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ በታላቅ ፍቅርና አክብሮት እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህን ከማድረግ ወደኋላ አትበሉ። በተጨማሪም የዚህ ቪዲዮ ሀሳብ በብቸኝነት ለተጠቃ ለአንድ ወዳጃችሁ ሊያስፈልገው ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።